ትንሽዬ ደቂቃ አስገባላችኋለሁ። እናንተም ሀሳብ አስተያየታችሁን ትሰጣላችሁ ማለት ነው። ወደ ቤተሰቦቼ ነባሮቹ like፣ share አድርጉ። ለቤቴ ደግሞ እንግዳ ሆናችሁ subscribe በማድረግ ተቀላቀሉላችኋለሁ። ሰላም አለይኩም።
ማለት
በጣም ብዙ ነገር ዋሽቻለሁ። ብቻ እኔ እንዴት እንደምነግረው አላውቅም። በጣም ያስጨነቀኝ ነገር አለ።
የምርሽን ነው እንዴ? አንቺ ምንድን ነው የሚያስለቅስሽ? ሀይሚ ኧረ በማርያም አታልቅሽ።
በጣም ዋሽቻለሁ።
ምንድን ነው የምትዋሽኝ እንዴ?
ብሩኬ በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር ነው። ይኸውልህ ነግሬህ ማለት እኔ ከዚህ በኋላ ወደ ዩቱብ መምጣት አልፈልግም።
ማለት?
ምክንያቱም በቃ በጣም የሚያሳፍር ነገር ነው እና
ምንድን ነው የሚያሳፍር? ምንም እኮ እኔ የማላውቀው ነገር አለ ስለ አንቺ።
እኔ ነግሬህ አንተን ማጣት አልፈልግም። ለምንድን ነው የማትረዳኝ ግን ብሩኬ? በእግዚአብሔር።
እኔ እሺ በቃ ራስሽን አታስጨንቂ።
አንተን ለመውደድ ባልሆነ እውነተኛ።
ሁላችሁም ቪዲዮን እንደሰማችሁት በጣም ዋሽቻለሁ፣ ደብቄያለሁ እያለች ነው ሀይሚ ማለት ነው። በነገራችን ላይ ከዚህ ቪዲዮ የምናነሳው ነገር ነው ሰውን ዋሽቶ መቅረብ ህሊናን ምን ያክል እንደሚያስጨናንቅ፣ ራሳችንን ምን ያክል ውስጣችንን እንደሚጎዳን መረዳት እንችላለን ማለት ነው። አሁን ሀይሚ እንደዚህ እየተጨናነቀች ያለችው እሷ ምስጢር ነው ብላ የምታውቀው ነገር ሌላም ሰው ያውቅባታል። ያ ከዛ ሰው ጋር ደግሞ በአሁን ባለችበት ሰዓት ጥሩ አይደለችም እና ምናልባት ይሄ ሰው ደግሞ ሄዶ ለቡሩኬ ይነግርብኛል፣ ምስጢርን ከኔ አፍ ሳይሰማ ከሌላ ሰው መስማት የለበትም ብላ ነው እየተጨናነቀች ያለችውና መቼም አዎ አንድ ነገር ስንሰራው ምስጢሩ ምናልባት ያንን ሰው ለጊዜው የምንቀርበው ይሆናል እና አዎ ሰውን ስንቀራረብ ያለብንን ነገር ያለበትን ነገር ለማወቅም ያለብንን ነገር ለማወቅም ቅርብ ነውና ተደብቆ ማይደበቁ ምስጢሮች ይኖራሉ። አሁን ግን ያው ከዛ ሰው ጋር ያው ጥሩ ስላልሆነች ያ ሰው ደግሞ ለቡሩኬ ደውሎ ይነግርብኛል ይሄን ምስጢሬን ብላ ነው ሀይሚ እየተጨናነቀች ያለችው እና ሰውን ዋሽቶ መቅረብ ጥሩ እንዳልሆነ ሁላችንም እንማርበታለን። ምክንያቱም ጥሩ አይደለም አንድን ሰው ዋሽቶ ያልሆነው ነገር ሆነ ብለን እንቀርባለን። ቀርበንም ደግሞ ያንን ሰው ሁኔታውን አይተን የማይሆኑ ነገሮችን እናደርጋለን እና ያ ነገር ደግሞ በመጨረሻ ራሳችንን ህሊናችንን ያስጨናንቀናል። መቼም አዎ ለሰው መጥፎ ነገር ለዛ ሰው የማይገባውን ነገር ከሰራን ማለት ነው ህሊናችን በጣም ይጨናነቃል። ያ ሰው ምንም እንደተደረገበት ባያቅም ጎድቶት አልፏል። አንዴ ተጎድቶ አልፏል። የተደረገበት ሰው ግን የሰራ ሰው ግን ያው ሁሌ ነው ከዛው ከተሰራበት ሰው በላይ ነው ሁሌ ነው እየተጨናነቀ የሚኖረውና ሀይሚ አሁን ይሄን ሁሉ የምታለቅሰው የምትጨናነቀው ያው ብሩኬ ሲያውቅ በምስጢር በግል የሰራችው ነገር ኖሯት ነው። አውጥታ አልተናገረችም። ያው prank ነው እርግጥ ነው። ሆኖም ግን ያው ትንሽ የምንማርበት ነገር ምንድን ነው? ሰውን ዋሽቶ መቅረብ ያ ሰው ሳያውቅ የሆነ ወንጀል ሰርተን ህሊናችን እንዴት እንደሚያስጨናንቀን እንዴት እንደ እረፍት እንደሚያነሳን ለማወቅ ተችለናል ማለት ነው። ያው ነገሩ ግን prank ነው። የእነሱ prank መቼም አያልቅም። እውነት አይደለም። እንግዲህ ያ ሁሉ እምባ እንደ ከየት እንደሚመጣ ብቻ አላውቅም። እኔ ግርም የሚለኝ ያ ሁላ እምባ ከየት ነው የሚመጣላቸው ለሰዓቱ ማለት ነው። ምን ግንባራቸው ላይ ባምባ ነው እንዴ? ለምሳሌ ሲከፍቱት የሚከፈት እንባ። እኔ እምባ ለምሳሌ ዝም ብሎ አይወርደኝም። እኔ ግርም ነው የሚለኝ ለውሸት ሲያለቅሱ ማለት ነው። እምባ ከየት እንደሚመጣቸው የምሬት ነው የሚላቸው። እምባ የሚወርደኝ በቃ ከውስጤ የሆነ ነገር ሲያሳዝነኝ ምናምን ነው እንጂ ዝም ብሎ ለማስመሰል ሳቅ እንጂ እምባ አይመጣኝም። እና እኔ እንዴት ሆኖ እንደሚመጣላቸው አላውቅም። ብቻ ውድ ቤተሰቦቼ ለዛሬ የነበረኝ ቪዲዮ በዚህ ያበቃል። በቀጣይ በሌላ ቪዲዮ በአዳዲስ ነገር እስከምንመጣ ድረስ እናንተም ባላችሁበት አላህ ይጠብቃችሁ፣ እኛንም ይጠብቀን እና ቪዲዮውን like like አድርጎ share አድርጎ በቅንነት አይከፈልበትም። አብረን እንደግ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።